ብርሃን በባህሪው ጨለማን ይገፋል። ዓይን ያለው ሁሉ ብርሃኑን ይመለከተዋል። ኢስላም ከእምነት ጽልመት ወደ እምነት ብርሃን የሰው ልጆችን ሁሉ ያሸጋግራል። ኢስላም ብቸኛው ብርሃናዊ ጎዳና። ቁርአን ከጌታ ከአላህ ሱብሓነሁ ወተዓላ ዘንድ በታላቁ መላኢካ በጅብሪል ዓለይሂ ሰላም አማካኝነት ለነቢዩ ሰለላሁ ዐለይሂ ወሰለም ወደ ታላቁ መልእክተኛ የተላከ፣ ለሰው ልጆች ሁሉ ብርሃን ገላጭ ይሆን ዘንዳ የወረደ፣ በታላቁ ወር በረመዳን ለሰው ልጆች ሁሉ የተሰጠ ታላቅ መጽሐፍ ነው። ጂሃድ ማለት ከፍተኛ ጥረትና ትግል ማድረግ እንጂ የሰውን ነፍስ በማጥፋት ጀነትን መመንዳት ማለት አይደለም።
ከተለመደው ጥያቄ ልጀምር። ወደ እስልምና እንዴት ልትመጣ ቻልክ?
In the name of Allah, the most gracious, the most merciful. Whatever is in the heavens and whatever is on earth glorifies Allah, the Almighty and the All-Wise. Surah Hashr, chapter number 59, verse number 1. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። በሰማያትም በምድር ውስጥም ያሉት ሁሉ አላህ ሱብሓነሁ ወተዓላን ከጎደሎ ባህሪያቶች ያጠራሉ። እርሱ አላህ ብሎ ማለት አሸናፊውና ጥበበኛው ነው። ሱረቱል ሐሽር ምዕራፍ 59 ቁጥር 1። መልካም፣ እንግዲህ ወደ እስላም እንዴት እንደመጣው ላብራራልህ ጥያቄ አንስተሃል። ያንን ጥያቄ በቀጥታ ከመመለስ ያስቀድሞ ግን በክርስትናው ዓለም ሳለሁ የክርስቲያን መመሪያ መጽሐፍ የሆነውን መጽሐፍ ቅዱስን አነብ ነበር። መጽሐፍ ቅዱስን በማነብበት ወቅት መጽሐፍ ቅዱስ ላይ ያገኘኋቸው የራሱ የሆኑ ጥያቄዎች ነበሩ። በስላሴ ዙሪያ፣ በኢየሱስ ክርስቶስ አምላክነት ዙሪያ፣ በውርስ ኃጢአት ዙሪያ፣ የነቢያቶች ክብርና ደረጃ፣ ዘመናዊ ሳይንስ በቅርቡ የደረሰባቸውን እውነታዎች፣ መጽሐፍ ቅዱስ ደግሞ አስቀድሞ የገለጻቸው ነገሮች ከሳይንስ ጋር fact ከሆኑ ሳይንሶች ጋር እርስ በርሳቸው የመጣረስ ሀሳብ፣ ሌሎችንም እንዲህ መጽሐፍ ቅዱስ ሰዋዊ የሆኑ ንግግሮች በውስጡ ማከሉ፣ እነዚህ ነገሮች የኔ ጥያቄዎች ነበሩና በጣም በርካታ ጥያቄዎች የነበሩኝን ጥያቄ በምጠይቅበት ወቅት ምላሽ አላገኘውም። እኔን ሊያረካ የሚችል፣ የውስጥ ጥያቄን መመለስ የሚችል መልስ አላገኘውም ነበር። ከዛ በኋላ በአንድ ወቅት በቤተ ክርስቲያን ውስጥ አንድ አስተምህሮት ተጀምሮ ነበረ ለአንድ ለሁለት ወር። ያ ትምህርት በመጽሐፍ ቅዱስ ዙሪያ ላይ ብቻ ያውጠነጠነ ሳይሆን በእስልምና ላይ ያውጠነጠነ አስተምህሮት ነበር። ያ ትምህርት በምንማርበት ወቅት ስለ ቁርአን፣ ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ በጥቅሉ ስለ እስልምና ትምህርት ያስተምሩን ነበርና በአንድ ወቅት ሰባኪው አንድ ነገር ሲያስተምር ሰማሁትኝ። ቁርአን በሱረቱል አል ኢምራን ምዕራፍ 3 ቁጥር 49 ላይ ክርስቶስ ወፍ ፈጥሯል ይላል። ታዲያ ወፍ መፍጠር የአምላክ ባህሪ ብቻና ብቻ ነው። አይደለም ወፍ ይቅርና ሰው የሆነ አካል የዝንብን ክንፍ እንኳን መፍጠር በፍጹም የሚቻለው አይደለም። ስለዚህ ኢየሱስ ክርስቶስ ወፍ ፈጥሯል በማለት ቁርአን በሱረቱል አል ኢምራን ምዕራፍ 3 ቁጥር 49 ላይ ይናገራል። ስለዚህ የክርስቶስን አምላክነት ከመጽሐፍ ቅዱስ ብቻ ሳይሆን ከቁርአን ራሱ መረጃ ማቅረብ ይቻላል ብሎ ሲያስተምር ደነገጥኩኝ ይህንን አስተምሮ ስሰማ። ምክንያቱም መጽሐፍ ቅዱስን ሳነበው የኢየሱስ ክርስቶስን ተልእኮ፣ የኢየሱስ ክርስቶስን መልእክት፣ የኢየሱስ ክርስቶስን ትክክለኛ ገጽታ አውቄያለሁኝ፣ ተረድቼዋለሁ። የክርስቶስን መልእክተኝነት ራሱ ክርስቶስ በተለያዩ መንገዶች ገልጾ ነበርና አምላክ ነው ተብሎ እንዴት በቁርአን ውስጥ ሊሰፍር ይችላል? እኔ ደግሞ በዛን ወቅት ስለ ቁርአን ግንዛቤ አልነበረኝም። ከዛ በኋላ ቁርአንን ማፈላለግ ጀመርኩና ቁርአንን ማንበብ ጀመርኩኝ። ያ ሰባኪ ቁርአንን እንዳነብ በር ስለከፈተልኝ ማለት ነው። ሱረቱል አል ኢምራን ምዕራፍ 3 ቁጥር 49 ላይ ደረስኩ። ቅዱስ ቃሉ ሲጀምር እንዲህ በማለት "And he sent him to the children of Israel as a messenger"፣ ወደ እስራኤል ልጆችም ክርስቶስን አላህ ሱብሓነሁ ወተዓላ መልእክተኛ አድርጎ ይልከዋል። He will say፣ ይላቸዋልም ኢሳ ዓለይሂ ሰላም ለነሱ ማለት ነው፣ ለህዝበ እስራኤል፣ "Indeed I have come to you with a sign from your Lord"፣ እኔ ከጌታችሁ ዘንድ በታምር መጣሁላችሁ። Indeed I design a clay which is like that of a bird፣ እኔ ከጭቃ ልክ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ። By permission of Allah it becomes a bird፣ በአላህ ፍቃድ ወፍ ይሆናል አላቸው ይላል። እና ይህንን ጥቅስ ሱረቱል አል ኢምራን ምዕራፍ 3 ቁጥር 49 ላይ ያለውን ነው ሰባኪው የጠቀሰልን። አል ኢምራን 3:49 ላይ ከጭቃ እንደ ወፍ ቅርጽ እፈጥራለሁ ብሏል ኢሳ ዓለይሂ ሰላም። ስለዚህ ከአምላክ በስተቀር መፍጠር የሚችል አካል የለምና ክርስቶስ ፈጣሪ መሆኑን ይጠቁማል ብሎ ነበር ያስተማረን። ነገር ግን with the permission of Allah፣ በአላህ ፍቃድ የሚለውን አንቀጽ ግን አላነበበልንም ነበር። ቁርአኑን ስገነዘበው ኢሳ ዓለይሂ ሰላም ከጭቃ እንደ ወፍ ቅርጽ መፍጠሩ፣ በዛ በጭቃ እንደ ወፍ ቅርጽ በፈጠረው አካል ላይ እስትንፋስ መንፋቱን፣ እሱ የነፋበት እስትንፋስ ደግሞ ወፍ ሆኖ እንዲበር ያደረገው የአላህ ፍቃድ መሆኑን መጽሐፉ ይመሰክራል። ከዛ በኋላ ነው ቁርአንን በደንብ detail እንዳነበው እግረ መንገዱ ሰባኪው የከፈተልኝ። ከዛ መጽሐፉን እጅግ በጣም ትኩረት ሰጥቼው በጣም አነበው ነበር። እና መጽሐፉን በማንበብ በጀመርኩበት ወቅት ኢሳ ዓለይሂ ሰላም ሱረቱል አል ኢምራን ምዕራፍ 3 ቁጥር 49 አይደለም ወፍ ሊፈጥር ይቅርና ከጭቃ እንደ ወፍ ቅርጽ እፈጥራለሁ ነው ያለው። ከጭቃ እንደ ወፍ ቅርጽ እፈጥራለሁ። እኔ እኮ ከጭቃ ልክ እንደ አሞራ ቅርጽ ልፈጥር እችላለሁ። ዋናው ቁም ነገር ግን ከጭቃ እንደ አሞራም ይሁን እንደ ሰውም ይሁን እንደ ወፍ የፈጠርኩት አካል ነፍስ ተዘርቶበት ሕያው አካል መሆኑን ማስቻል ነው ትልቁ ጥበቡ። ያ ጥበብ ደግሞ ከአንድ አምላክ በስተቀር በፍጹም ሌላ ፍጡራን ሊሰሩት የማይችሉት ከአቅማቸው በላይ የሆነ ነው። ስለዚህ አንድ supernatural power ብቻ ነው ይህንን ድርጊት ሊፈጽመው የሚችለው። ከዛ ኢሳ ዓለይሂ ሰላም ሱረቱል አሊ ኢምራን 3:49 ላይ ከጭቃ እንደ ወፍ ቅርጽ እፈጥራለሁኝ ሲላቸው ከጭቃ እንደ ወፍ ቅርጽ ማስገኘቱን እንጂ የነገራቸው ወፍ እንደመፍጠሩን አይደለም። እንደውም አላህ ሱብሓነሁ ወተዓላ ሱረቱል ማኢዳ ምዕራፍ 5 አንቀጽ 110 ላይ ከጭቃ እንደ ወፍ ቅርጽ መፍጠሩ በራሱ በአላህ ፍቃድና አላህ ለሱ ከዋለላቸው ውለታዎች መካከል አንዱ መሆኑን ያወሳልናል። በሱረቱል ማኢዳ ምዕራፍ 5 ቁጥር 110 ላይ ምን ይላል? Remember on the day of resurrection when Allah is going to say፣ አስታውስ አላህ ሱብሓነሁ ወተዓላ በዕለተ ቂያማ ቀን ለዒሳና ለእናቱ፣ በሁለቱም ላይ አላህ ሱብሓነሁ ወተዓላ ሰላም በእነሱ ላይ ይስፈንና፣ ለእናቱና ለዒሳ ዓለይሂ ሰላም እንዲህ በሚላቸው ውለታውን በሚዘረዝርላቸው ጊዜ አስታውስ ይላል። ለዒሳ ዓለይሂ ሰላም የዋለለትን ውለታ አላህ ሲዘረዝር ምን ይላል? እኔ ከጭቃ እንደ ወፍ ቅርጽ እንድትፈጠር ባደረኩ ጊዜ የሆነውን አስታውስ ይላል። ስለዚህ አላህ ሱብሓነሁ ወተዓላ በእኔ ፍቃድ ብሎታል። With my permission፣ በእኔ ፍቃድ ከጭቃ እንደ ወፍ ቅርጽ እንድትፈጠር ባደረኩ ጊዜ ሲለው ዒሳ ዓለይሂ ሰላም ከጭቃ እንደ ወፍ ቅርጽ እንኳን ለመፍጠር የአላህ ፍቃድ ካልተከለበት በፍጹም ሊያደርገው ሊያከናውነው ፈጽሞ እንደማይችል ጌታ አላህ ይገልጽልናል። በመሰረቱ ነቢያቶች ሁሉ ያደረጉት ታምራቶች በአጠቃላይ ቁርአን እንደሚያስተምረው ምንጩ ከአላህ ዘንድ ነው። ለዛ ነው አላህ ሱረቱ ራድ ምዕራፍ 13 ቁጥር 38 እና በሱረቱ ጋፊር ምዕራፍ 40 ቁጥር 78 ላይ "It was not permissible for any messenger to bring a sign except with the permission of Allah." ከመልእክተኛው ከአላህ ሱብሓነሁ ወተዓላ መልእክተኞች ለእናንተ አንድ መልእክተኛ የለም ታምር ይዞላችሁ የሚመጣ በጌታ በአላህ ሱብሓነሁ ወተዓላ ፈቃድ ቢሆን እንጂ ይላል። ስለዚህ ሁሉም ነቢያቶች ከአደም ዓለይሂ ሰላም ጀምሮ እስከ መጨረሻው መልእክተኛ እስከ ነብዩ ሰለላሁ ዐለይሂ ወሰለም ድረስ ያደረጓቸው ታምራቶች ሁሉ ምንጩ ከአላህ ዘንድ ነው። አንድ ነብይ ማንኛውንም አይነት ተግባር ቢፈጽም የሚያሳያቸው ታምራቶች ሁሉ ምንጩ ከአንድ አምላክ መሆኑን፣ ያ ምንጩ ከአንድ አምላክ የሆነው ታምራቶች በነብዩ ላይ እንደሚገለጽ የሚያሳይ መሆኑን ቅዱስ ቁርአን ያስተምራል። ከዛ በኋላ መጽሐፉን በጣም በጥልቀት ማንበብ ስጀምር ሰባኪው የሰጠኝን የቁርአን አንቀጽ መሰረት አድርጌ ነበር ቁርአንን ማንበብ የጀመርኩትና ዒሳ ዓለይሂ ሰላምን መጽሐፍ ቅዱስ ውስጥ የተናገራቸውን ንግግሮች እንዳስታውስ አደረገኝ ቁርአኑ በራሱ። ምክንያቱም ኢየሱስ ክርስቶስ በራሱ አንዳች ነገር ማድረግ እንደማይችል በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ "I can of do nothing from myself"፣ እኔ ከራሴ አንዳች ላደርግ አይቻለኝም። "As I hear, I judge"፣ እንደሰማሁ ፈርዳለሁ። "My judgment is absolutely right"፣ ፍርዴም ደግሞ ቅን ነው። "I don't want my own desire but the will of the Father who has sent me"፣ እኔ የራሴን ፍላጎት የራሴን ስሜት አልከተልም፣ ነገር ግን የላከኝን የአባቴን ፍቃድ እፈጽማለሁ እንጂ በማለት ዮሐንስ 5:30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን የአባቴን ፍቃድ እንጂ ፍቃዴን አልሻምና በማለት ክርስቶስ ከራሱ አንዳች ማድረግ እንደማይችል የአላህ ሰላም በሱ ላይ ይስፈንበት መጽሐፍ ቅዱስም ይመሰክራል። ከዛ በኋላ ነው ወደ እስልምና እንድገባ በር የከፈተልኝ። መጽሐፉን ማንበብ ጀመርኩ፣ ስለ እስልምና ማጥናት ጀመርኩኝ። በፊት የነበረብኝ ጥያቄዎች፣ መጽሐፍ ቅዱስ ላይ ሳነሳቸው የነበሩ ጥያቄዎች መልስ ያጣኋቸውን ኢስላም ፍቱን መድኃኒት እየሆነልኝ፣ ቁርአን ጥያቄዎችን ሁሉ እየመለሰልኝ ወደ ኢስላም ብርሃን ወደ ነበርኩበት ሃይማኖት እንድመለስ በር ከፍቶልኛል እላለሁ። Allah knows best፣ ወላሁ አዕለም።
እስልምናን ከመቀበል በፊት ስለ እስልምና የነበረ ግንዛቤ ምን ይመስል ነበር?
እስላምን ከመቀበሌ በፊት ስለ እስላም የነበረኝ ግንዛቤ በቅድሚያ ሁለት ነገሮች ላይ መሰረት ያደረገ ነበር። አንደኛ የታሪክ መዛግብቶች ላይ መሰረት ያደረገ ነው። የታሪክ መዛግብቶችን ሳገላብጥ እስላምን ከማጥናት በፊት ያገኘሁትኝ እስልምና ከ570 እስከ 632 AD በአንድ ግለሰብ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተብሎ በሚጠራ ግለሰብ በአረቢያ ምድር ላይ ለአረቦች የጀመረ ሃይማኖት መሆኑን የታሪክ መዛግብቶች ያወሳሉ። ይህም ማለት የዛሬ 14 ክፍለ ዘመናት የጀመረ ሃይማኖት መሆኑን ነው የታሪክ መዛግብቶች የሚያሰፍሩት። ሁለተኛው ደግሞ መሰረት ያደረገው ይህንን እውቀት ያገኘሁበትን የ dictionary ዎች ወይም ደግሞ መዝገበ ቃላቶች ናቸው። እነዚህ መዝገበ ቃላቶች እስላም የሚለውን ፍቺ ሲለግሱ ኢስላም ማለት ከ570 እስከ 632 AD with the founder of Muhammad, peace be upon him፣ ሙሐመድ ሰለላሁ ዐለይሂ ወሰለም ተብሎ በሚጠራ በአንድ ግለሰብ የተፈበረከ ሃይማኖት እንደሆነ ያወሳሉ። በጥቅሉ እስላምን ከመቀበሌ እስላምን ከማጥናት በፊት የነበረኝ ግንዛቤ እነዚህ ሁለቱ ነገሮች ላይ መሰረት ያደረገ እስልምና የዛሬ 14 ክፍለ ዘመናት በነብዩ ሰለላሁ ዐለይሂ ወሰለም ተብሎ በሚጠራ በአንድ ግለሰብ የጀመረ ሃይማኖት መሆኑን ነው።
ታዲያ እስልምና ራሱን እንዴት አቀረበልህ?
ወደ ኢስላም ከመምጣቴ በፊት እስላምን እንዳጠናሁ አጫውቼ ያለሁኝ እና እስላምን በማጠናበት ወቅት የእስልምና መሰረታዊ የሆኑ እውቀቶችን የምታገኝባቸው የመጀመሪያው ቅዱስ ቁርአን ነው። ከዛ በኋላ የተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ቅዱስ ንግግር ሐዲስ ነው። ቁርአንን በማነብበት ወቅት እኔ የነበረኝን ግንዛቤ የሚቀርፍ ትክክለኛውን የእስላምን ገጽታ የሚያሳይ ነበር። ቅድም እንደነገርኩ እኔ በታሪክ መዛግብቶች የማውቀው እስልምና ከ570 እስከ 632 AD የዛሬ 14 ክፍለ ዘመናት በፊት የመጣ በአንድ ግለሰብ የተፈበረከ ሃይማኖት አድርጌ ነበር የማስበው። ቁርአንን በማነብበት ወቅት ግን ቁርአን የሰጠኝ ምላሽ አንደኛ እስልምና አንተ እንደምታስበው የዛሬ 14 ክፍለ ዘመናት የጀመረ ሃይማኖት ሳይሆን ሰው በምድር ላይ መኖር ከጀመረበት ከመጀመሪያው ሰው ከአደም ዓለይሂ ሰላም የጀመረ ሃይማኖት ነው ይለኛል። ጌታችን በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ "So direct your face toward the truth inclined religion, adhere to the fitra of Allah which he has created all people. That is the correct religion." ጌታችን አላህ ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ፊትህን ወደ እውነተኛውና ወደ ትክክለኛው ሃይማኖት ወደ ኢስላም ዘንበል አድርገው፣ adhere to the fitra of Allah which he has created all people። ይህች ፊጥራ፣ ይህች እስልምና ብሎ ማለት አላህ የሰው ልጆችን ሁሉ የፈጠረበት ሃይማኖት ነው። No change should there be in the creation of Allah። የአላህ ሱብሓነሁ ወተዓላን ተፈጥሯዊ ሃይማኖት ኢስላምን አትቀይራት። That is the correct religion። ትክክለኛው የህይወት ጎዳና፣ ትክክለኛው ሃይማኖት ይህ ነው። But most of the people do not know። አብዛኞቹ ሰዎች ግን ይህንን አያውቁም ይላል። እና ከእውቀት ማጣት የተነሳ እስልምና የዛሬ 14 ክፍለ ዘመናት ጀመረ ብለው በመጽሐፍ እንደሚከተቡ፣ በአንደበቶቻቸው እንደሚመሰክሩ የሚያሳይ ነው። ምክንያቱም አብዛኞቹ ሰዎች ግን ይህንን አያውቁም ይላል። እስልምና ሰው በምድር ላይ መኖር ከጀመረበት ከአደም ዓለይሂ ሰላም ጀምሮ ለሰው ልጆች ሁሉ የተሰጠ የህይወት ጎዳና መሆኑን አያውቁም ይላል። እና ቁርአንን ሳነብ የተገነዘብኩት እስልምና የሰው ልጆች ሁሉ መገኛ፣ ሰዎች ሁሉ በኢስላም ላይ እንደተፈጠሩ ተፈጥሮ ሃይማኖት መሆኑን ነው የሚገልጸው። በዛ ነው ነብዩ ሰለላሁ ዐለይሂ ወሰለም በቅዱስ ንግግራቸው ሰሂህ ቡኻሪ ላይ volume 6 ምዕራፍ 230 የሐዲስ ቁጥር 298፣ አቡ ሁረይራ አላህ ሱብሓነሁ ወተዓላ መልካም ስራውን ይውደድለትና ባወሩት የሐዲስ ሰንሰለት ውስጥ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ "No child is born except in his fitra." ማንም ሰው ወደዚች ምድር ላይ አልተቀላቀለም፣ ይህችን ምድር አልተቀላቀላትም ሙስሊም ሆኖ በፊጥራው ላይ ኢስላም ላይ ሆኖ ቢሆን እንጂ ይላሉ። ስለዚህ ሰው ሲፈጠር ሙስሊም ነው የሚለውን እያጸደቁ ነው ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ቀጥለው እዛው ሐዲስ ላይ ምን ይላሉ? "If his parents are Christians, the God made him Christian." ነገር ግን ቤተሰቦቹ የክርስትና እምነት ተከታይ ከሆኑ የክርስትና እምነት ተከታይ እንዲሆን ያደርጉታል። If they are Judaism፣ ደግሞ የአይሁድን እምነት ተከታይ ከሆነ the God made him Judaism፣ አይሁድ እንዲሆን ያደርጉታል። If they are Mandaeanism፣ Zoroastrianism ተብለው የሚጠሩት እሳት አምላኪዎች ደግሞ ከሆኑ የእሳት አምላኪ ተከታይ እንዲሆን አድርገው የቤተሰቦቹን ሃይማኖት በፈለግነት ሰው ተከትሎ ይወጣል እንጂ በንጹህ ሕሊናው ሰው ቢተው ወደዚህ ምድር ላይ ሲቀላቀል ተፈጥሯዊ ሃይማኖት እስላም ላይ ሆኖ ነው በማለት ይናገራሉ። ስለዚህ አንደኛ ያገኘሁት እስላም ብቸኛ መለኮት ሃይማኖት ተፈጥሮ ሃይማኖት መሆኑን ነው። እስላምን ሳጠና ቁርአን ውስጥ ያገኘሁት ነጥብ ምንድነው? እስልምና በነቢያቶች ሁሉ የተሰበከ ሃይማኖት መሆኑን ነው። Islam preached by all messengers of God፣ በሁሉም የአምላክ ነቢያቶች የተሰበከ ሃይማኖት ነው በማለት በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ "Verily we have sent into every nation a messenger proclaiming worship Allah and shun false deities." በየህዝቦች ሁሉ መልእክተኛ ልከናል ይላል አላህ። በየህዝቦች ሁሉ መልእክተኛ ልከናል። አላህ ሱብሓነሁ ወተዓላን በአሐዳዊነትና በብቸኝነት ተገዙ። ከአላህ ሱብሓነሁ ወተዓላ ውጭ የሚመለክ ማንኛውም ነገር ጣዖት ተብሎ ይጠራልና ጣዖታትን ራቁ የሚሉ ሲሆኑ ይላል። ስለዚህ ይሄ ጥቅላዊ ገለጻ ነው። ሁሉም ነቢያቶች እስላምን እንዳስተማሩ፣ እስላም ደግሞ የተመሰረተበት መሰረቱ ላኢላሃ ኢላላህ፣ there is none other right to be worshipped but Almighty God Allah፣ እነሆ ከአንድ አላህ ሱብሓነሁ ወተዓላ በስተቀር በእውነት የሚመለክ አምላክ የለም የሚለውን መሰረታዊ የእስላም ምሰሶውን ሲያስተምሩ እንደነበረ፣ ለሰው ልጆች ሁሉ ይህን ድምጽ ሲያስተጋቡ እንደነበረ ነው ጌታችን አላህ የሚጠቁመን። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ይህንን እምነት አለመፈብረካቸውን፣ የዚህ ሃይማኖት መስራች አለመሆናቸውን በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ሲናገር አላህ ምን ይላል? "We did not send any messenger before you." ካንተ በፊት ከመልእክተኛ አንድም አላክንም። But we revealed to him a message፣ ለዛ መልእክተኛ መለኮታዊ ራእይን መገለጥን የምንሰጠው ቢሆን እንጂ። ያ መለኮታዊ ራእይ መገለጥ ምን የሚል ነበር? There is none other right to be worshipped but me, so worship me። እነሆ ከኔ በቀር በእውነት የሚመለክ አምላክ የለምና እኔም በብቸኝነት ተገዙኝ የሚል ነው ይላል አላህ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሌሎች ነቢያቶች ሁሉ ያስተጋቡትን ድምጽ፣ ሌሎች ነቢያቶች ሁሉ የተናገሩትን የኢስላምን አስተምሮት ነበረ ሲያስተምሩ የነበረው የሚለውን የሚያስይዝ ነው ሱረቱል አንቢያ ምዕራፍ 1 ቁጥር 25 ላይ ያለው። እና ይሄ ጥቅላዊ የሆነ አገላለጽ ነው ነቢያቶች ሁሉ ኢስላምን መስበካቸው። በተናጠል ግን ሌሎች የመጽሐፍ ጥቅሶችን ብትመለከታቸው ቁርአን ውስጥ የተለያዩ ነቢያቶች እስላምን ሲያስተምሩ እንደነበረ ይገልጻል። ምናልባት እነሱን መዘርዘር ጊዜ ስለማይበቃኝ ለምሳሌ ከመጀመሪያው መልእክተኛ ከኑህ ዓለይሂ ሰላም ልጀምርልህና የመጀመሪያው መልእክተኛ ኑህ ዓለይሂ ሰላም እስላምን መስበኩን አንቀጾቹን ብቻ ነው ጠቅሼ ለማልፈው። ሱረቱል አዕራፍ ምዕራፍ 7 ቁጥር 59፣ በሱረቱል ሙሚኑን ምዕራፍ 23 ቁጥር 23 እስላምን እንዳስተማረ ይገልጻል። ሎጥ ዓለይሂ ሰላምም ቢሆን እስላምን ነው ያስተማረው። ኢብራሂም ዓለይሂ ሰላምም ቢሆኑ፣ አብርሃም ማለት ነው፣ እስላምን እንዳስተማሩ በሱረቱል መርየም የማርያም ምዕራፍ 19 ከቁጥር 41 እስከ 47 ድረስ እስላምን እንዳስተማሩ ቁርአን ያጸድቃል። የመርየም ልጅ ኢሳ ዓለይሂ ሰላምም ቢሆን፣ ኢየሱስ ክርስቶስ የአላህ ሰላም በእሱ ላይ ይስፈንበት፣ ኢስላምን እንዳስተማረ በሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ ሰፍሯል። ሙሳ ዓለይሂ ሰላምም ቢሆኑ ወደ ፊርዓውን ዘንድ ሄደው ህዝበ እስራኤልን ከግብጽ ቀንበር ነፃ ለማውጣት አላህ ሱብሓነሁ ወተዓላ አሐዳዊና ብቸኛ መሆኑን ሲያስመሰክሩ ብሎም ለህዝቦቻቸውን ዳዕዋ ሲያደርጉ እንደነበረ፣ የኢስላምን ብርሃን ሲያስተምሯቸው እንደነበረ ሱረቱ ሹዓራ ተብሎ የሚጠራው የቁርአን ምዕራፍ 26 ከቁጥር 10 እስከ 68 ላይ ተጠቅሶ ታገኘዋለህ። የመጨረሻው ነብይ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን ማስተማራቸውን በሱረቱ ካፍ ምዕራፍ 18 የመጨረሻው አንቀጽ አንቀጽ 110 ላይ አላህ ምን ይላል? "Say, I'm a mortal like you that revealed to me your God is one God." በላቸው ለህዝቦች፣ እኔ አምላካችሁ አንድ አምላክ ብቻ ነው የሚልን መለኮታዊ ራእይ የሚገለጥልኝ ብጤያችሁ ሰው ብቻ ነኝ በላቸው ይላል። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ብጤያችን ሰው ብቻ ናቸው። ነገር ግን መለኮታዊ ራእይ ይወረድላቸዋል። ያም መለኮታዊ ራእይ የኢስላም ምሰሶ ነው። እነሆ ከኔ በቀር በእውነት የሚመለክ አምላክ የለም፣ አምላካችሁ አንድ አምላክ ብቻ ነው የሚለውን አስተምሮ ያስተምሯቸው እንደነበረ ነው የሚገልጸውና ነቢያቶች ሁሉ ኢስላምን ማስተማራቸውን በዚህ መልኩ ነው የሰፈረው። በሶስተኝነት ደረጃ ቁርአንን ሳጠና የተገነዘብኩት ነገር ቁርአን እስልምና የጀመረው የዛሬ 14 ክፍለ ዘመናት ሳይሆን በነቢያቶች ሁሉ የተሰበከ ተፈጥሯዊ የሆነ ሃይማኖት፣ ነቢያቶች ሁሉ ሙስሊሞች እንደነበሩ የሚያጸድቅ ነው። ነቢያቶች ሁሉ ሙስሊሞች መሆናቸውን ለምሳሌ ከተለያዩ ነቢያቶችን ለናሙና ያህል መጥቀስ እንችላለን። አሁንም ከመጀመሪያው መልእክተኛ ከኖህ ዓለይሂ ሰላም ብንጀምር ኖህ ዓለይሂ ሰላም ሙስሊም መሆኑን ቁርአን በሱረቱል ዩኑስ ምዕራፍ 10 ቁጥር 72 ላይ "If you turn out from my advice, I will never go to ask you any payment." እኔ ይላል ኖህ ዓለይሂ ሰላም ህዝቦቹን ሲያስተምሯቸው፣ እኔ ከእናንተ ምንንም ደሞዝ ምንንም ምንዳ አልሻም። እናንተ ከኔ አስተምሮት ከኔ ትምህርት ብታፈነግጡ ምንም ከእናንተ የምሻው ደሞዝ የለም። My reward is only from Allah. የኔ ምንዳዬ ከጌታዬ ከአላህ ሱብሓነሁ ወተዓላ ዘንድ ነው። I've been commanded to be among the Muslims. እኔም ደግሞ ራሳቸውን ለአንድ አላህ ሱብሓነሁ ወተዓላ ትእዛዝ አሳልፈው የሰጡ ከሙስሊሞች እንደሆን ታዝዣለሁ ይላል። እና ኑህ ዓለይሂ ሰላም ሙስሊም እንደነበረ ቁርአን ይገልጻል። ሎጥ ዓለይሂ ሰላም ሙስሊም ነበር ይላል ቁርአን ሱረቱ ዛሪያት ምዕራፍ 51 ቁጥር 36 ላይ፣ ከሎጥ ቤተሰብ በስተቀር ከሙስሊሞች አንድንም አላገኘንም ይላል። ከሎጥ ቤተሰብ በስተቀር ከሙስሊሞች አንድንም አላገኘንም ሲል ሎጥና ሎጥና የተከተሉ ቤተሰቦች ሙስሊም እንደነበሩ ከሚስቱ በስተቀር ቁርአን ይናገራል። እና እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም እንደነበሩ ሱረቱ ነምል ምዕራፍ 27 ቁጥር 91 ላይ "I have been commanded to be among the Muslims" በላቸው፣ እኔ ከሙስሊሞች እንደሆን ታዝዣለሁ በላቸው ተብሏል። የሚያስገርመው ነገር ኢብራሂም ዓለይሂ ሰላም በተለያዩ ሃይማኖቶች የሃይማኖታችን አባት ናቸው ተብሎ ይጠቀሳል። ኢብራሂም ዓለይሂ ሰላም ግን በእምነታቸው ኢስላም ለራሳቸውን ለአንድ አላህ ትእዛዝ አሳልፈው የሰጡ ሙስሊም መሆናቸውን ቁርአን ይናገራል። በሱረቱ አል ኢምራን ምዕራፍ 3 ቁጥር 67 ላይ "Ibrahim was neither a Jew nor a Christian, but he was an upright Muslim. He was not also from the polytheists." ኢብራሂም ዓለይሂ ሰላም በእምነቱ ይሁዲም ክርስቲያንም አልነበረም። ነገር ግን ወደ ቀጥተኛው መንገድ ያዘነበለ ሙስሊም ነበር፣ ከአጋሮችም አልነበረም በማለት ቁርአን ያጸድቃል። ስለዚህ ኢብራሂም ዓለይሂ ሰላም ሙስሊም ነበረ። ያዕቆብ ዓለይሂ ሰላም ሙስሊም እንደነበረ ቁርአን ይናገራል። ሱረቱ በቀራ ምዕራፍ 2 አንቀጽ 133 ያዕቆብ ልጆችም ሙስሊሞች ነበሩ። እዛው ሱረቱ በቀራ ምዕራፍ 2 አንቀጽ 133 ላይ ይናገራልና ነቢያቶች ሁሉ ሙስሊሞች መሆናቸውን ይገልጻል። ለዛ እኮ ነው ተወዳጁ ነቢይ ዩሱፍ ዓለይሂ ሰላም የሚያስገርም በጣም ሁላችንም ልንማርበት የሚገባ ታላቅ ዱዓን ያደርጋል። ሱረቱ ዩሱፍ ምዕራፍ 12 አንቀጽ 101 ላይ "Oh my Lord" ጌታዬ ሆይ በማለት አላህን ይጠራል። ጌታዬ ሆይ፣ "you have given me kind of sovereignty" ካንተ ዘንድ የሆነን ትልቅ ክብርን ሰጥተኸኛል። "You taught me the interpretation of dreams" የህልምንም መፍታት ጥበብን አስተምረኸኛል። "The creator of the heavens and the earth" አንተ የሰማያትና የምድር ገንቢ ሆይ፣ አንተ የሰማያትና የምድር ፈጣሪ ሆይ፣ "you are only my protector in this world and hereafter" በዚች በምድር ዓለም ዱንያ፣ በቀጣዩ ዓለም ደግሞ በአኼራ ቀጣዩ ዓለም ላይም ዋቤ ረዳቴና ተንከባካቢ አንተ ብቻ ነህ። "Cause me to die a Muslim" ሙስሊም አድርገህ ግደለኝ። "Join me with the righteous men" ከመልካም ከሳሊህ ሰዎች ጋር ቀላቅለኝ በማለት ዩሱፍ ዓለይሂ ሰላም ዱዓ አድርጓሉና ሙስሊም አድርገህ ግደለኝ ማለታቸው ሙስሊም እንደነበሩ የሚያሳይ ነውና ነቢያቶች ሁሉ ሙስሊሞች እንደነበሩ ነው የተገነዘብኩት። በጥቅሉ ቁርአንን ሳጠና እስልምና የዛሬ 14 ክፍለ ዘመናት የጀመረ ሃይማኖት ሳይሆን ሰው በምድር ላይ መኖር ከጀመረበት ከመጀመሪያው ሰው ከአደም ዓለይሂ ሰላም የጀመረ፣ በነቢያቶች ሁሉ የተሰበከ፣ ነቢያቶች ሁሉ ሙስሊም መሆኑን የሚገልጽ መሆኑን ከቁርአን የተጎነጯቸው እውቀቶች ይህን ይመስላሉ። አላህ knows best። አላህ ያውቃል።